ሰላም፣ እንዴት ናችሁ? ብቻችንን የሆንን ሰዎች ካለን ብቸኝነታችንን እንዴት እንደምናሳልፍ እናያለን። እኔ የተጠቀምኩባቸውን፣ ለእኔ የጠቀሙኝን፣ ከተለያዩ ነገሮች ያገኘኋቸውን እንዴት በብቸኝነታችን ጊዜ ደስተኛ መሆን እንዳለብን እናያለን። ብቻችንን በምንሆንበት ጊዜ ነገሮችን እንዴት ማሳለፍ አለብን? በብቸኝነታችን ጊዜ እንዴት ነው ለራሳችን ደስታን መፍጠር የምንችለው የሚለውን እንመለከታለን። ብቻችንን በምንሆንበት ጊዜ ነገሮች እጅግ በጣም ከባድ ይሆኑብናል። ምንም ነገር ለእኛ ማይሆን ይመስለናል። ዓለም ትጠበናለች፣ ራሳችንን እንጠላለን፣ መፈጠራችንን በየቀኑ እናማርራለን። የተፈጠርንበት ምክንያት ምን እንደሆነ ግራ ይገባናል። በብዙ ነገሮች ራሳችንን በማጨናነቅ ቋሚ ስራችን ይሆናል። ጓደኞቻችን ጥለውን የሄዱ፣ ከጓደኞቻችን በታች የሆኑ፣ ሰው የደረሰበት ማንደርስ፣ ነገሮች ለኛ ዝግ እንደሆኑ ሁሌም በማልቀስ በመጨነቅ ቀኖቻችንን እናሳልፋለን፣ እንገፋለን። በእያንዳንዱ ቀን ከእንቅልፋችን ስንነቃ መንጋቱ ማያስደስተን፣ ዛሬስ ምንድነው የማደርገው፣ ቀኔ እንዴት ነው የሚያልፈው በማለት አልጋችን ላይ ሳንወርድ የምናለቅስ ሰዎች እንኖራለን። የምናማርር ሰዎች አለን። ነገሮችን ከአቅማችን በላይ የሚሆኑብን ጊዜ አለ። ነገር ግን እነዚህን አስተሳሰቦች ካላጠፋን ልንለወጥ ደስተኛ ልንሆን አንችልም። ግን ይህንን አመለካከት ቀስ በቀስ በሂደት ከውስጣችን በማጥፋት የብቸኝነት ጊዜያችንን ደስተኛ በመሆን ማሳለፍ እንችላለን። በነገራችን ላይ የብቸኝነት ጊዜ የማይገኝ እድል ነው። ከራሳችን ጋር ያለንን ጊዜ በማጣጣም ነጋችንን መመልከት እንችላለን። ከሁሉም ነገር በላይ ነገሮቻችንን ለፈጣሪያችን አሳልፈን መስጠት። እኛ ስለተጨነቅን፣ እኛ ስላሰብን አንዳችም የምናደርገው የምንለውጠው ነገር ምንም ነገር የለም። ደግሞ በመጨነቅ ሳይሆን በማስተዋል ነገሮችን ማሰብ ነው ለህይወታችን ጠቃሚ ሊሆን የሚችለው። ነገሮችን ተረጋግተን በማሰብ እንጂ በጭንቀት ራሳችንን በመጉዳት የምናደርገው አንዳችም ነገር አይኖርም። ስለዚህ ራሳችንን ለፈጣሪ አሳልፈን በመስጠት የነገ ህይወታችንን በማቀድ ነገሮችን ወደ ተግባር በመቀየር የተለያዩ አማራጮችን በመውሰድ የብቸኝነት ጊዜያችንን በደስታ ማሳለፍ። አንዳንዴ ብቸኝነታችንን መርጠነው ወይም ደግሞ ተገለን ሊሆን ይችላል። ግን ብቸኝነታችንን እንድንመርጠው ከሚያደርጉን ነገሮች ብዙ ናቸው። ለሰው ልጅ ሰው አስፈላጊ ነገር ነው። ነገር ግን ሁኔታዎች ከሰዎች መራቅን እንድንመርጥ ሊያደርጉን ይችላሉ። ከሰዎች ጋር ባለን ጊዜ የማይመቹ ሁኔታዎች ወይም በራሳችን ባለን ሁኔታ ብቻችንን መሆን ለመራቅ እንገደዳለን። ከሰዎች እንድንርቅ የሚያደርጉ ብዙ ነገሮች ይኖራሉ። ለምሳሌ ከሰዎች ጋር ያለን ግንኙነት ከጥቅሙ ጉዳቱ ያመዝንብናል። ራሳችን ላይ ጉዳቱን ለመቀነስ የምናደርጋቸው ነገሮች ሊሆኑ ይችላሉ። እንዲረዱን የምንፈልጋቸው ሰዎች ግን ደግሞ የኛ ነገር የማይገባቸው፣ ሊረዱን ሳይሆን እንድንረዳቸው ብቻ የሚፈልጉ ሰዎች ሲያጋጥሟችሁ፣ በዚህ ሰዓት ነገሮች ከአቅም በላይ ሲሆኑ፣ ለምሳሌ አጋጥሟችሁ ሊሆን ይችላል። አንዳንድ ሰዎች ሁሌ ለሰዎች አበርቺ፣ አይዟችሁ ባይ ሊሆኑ ይችላሉ። ግን ደግሞ ያንን ሰው እንዴት ነው ብሎ የሚጠይቀው ሰው እንኳን ላይኖር ይችላል። ሁሌ ሰዎች እዛ ሰው ጋር የሚሄዱት በምክንያት ብቻ ይሆናል። ያ ሰው የውስጡን ስሜት የሚያካፍለው ሲያጣ ነገሮች ከአቅሙ በላይ ሆነውበት ደከመኝ፣ ከሰዎች መራቅ ፈለግኩ፣ ከራሴ ጋር መሆን እፈልጋለሁ፣ ከአምላኬ ጋር ብቻ መነጋገር እፈልጋለሁ በማለት ብቸኝነቱን ሊመርጥ ይችላል። ከሰዎች ጋር ያለን ነገር ጥሩ ሆኖ ሳለ፣ ሰዎችን ማበርታት፣ አይዟችሁ ባይነት ጥሩ ሆኖ ሳለ፣ ነገር ግን ሰዎች ነንና እኛም የውስጣችንን ስሜት የሚረዳን የምናካፍለው እንፈልጋለን። በዛ ሰዓት ሊረዱን የማይችሉ ሰዎች በዙሪያችን ሲያጋጥሙን ከሰዎች ርቀን ለብቻችን መሆንን እንመርጣለን። ግን ለብቻችን በምንሆንበት ጊዜ በመጨነቅ ማሰብ፣ ራስን መጉዳት ሳይሆን የብቸኝነታችንን ጊዜ የመረጥነው ከራሳችን ጋር ነገሮችን ለመፍታት ወስነን መርጠነው ስለሆነ ውጤቱ የተሻለ እንደሚሆን በማሰብ መደሰት። ብቸኝነታችንን እንዴት በደስታ ማሳለፍ እንችላለን? ብቸኝነታችንን በምን አይነት መንገድ ማጣጣም እንችላለን? በብቸኝነት ጊዜ እንዴት ራሳችንን እንመለከታለን የሚለውን እናያለን። አንደኛ፣ ብቸኝነት ማለት ቅድም እንዳየነው በራሳችን ፈቃድ ከሰዎች ወጥተን ከራሳችን ጋር መሆን ፈልገን የምናደርገው ነገር ወይም ደግሞ ከሰዎች ጋር ባለን ግንኙነት ሊሆን ይችላል። ታዲያ ብቻችንን ስንሆን ለራሳችን ልንነግረው የሚገባ ነገር እኔ ለራሴ ብቻዬን ብቁ ነኝ የሚል አስተሳሰብ ለራሳችን ልንነግረው ይገባል። እኔ ለራሴ ትልቅ ዋጋ አለኝ፣ እኔ ለራሴ ብቁ ሰው ነኝ ብለን በማመን የሰዎችን አስተያየት ልንቀበልም ላንቀበልም የራሳችን ውሳኔ ይሆናል። ለምንም ነገር እኔ ብቁ ነኝ ካልን ለነገሮች በራሳችን የማድረግ አቅም ይኖረናል። በህይወታችን ለሚያጋጥሙን ነገሮች ችግርም ሆነ ደስታን የማስተናገድ ብቃቱን ከራሳችን ጋር ማዋሃድ፣ ብቻዬን ብዙ ነገሮችን ማድረግ እችላለሁ፣ ደስተኛ መሆን እችላለሁ፣ ህይወቴን መምራት እችላለሁ እያልን እነዚህን ነገሮች ለራሳችን በመንገር ራሳችንን ማሳመን። ሁለተኛ፣ ብቻችንን ስንሆን ማድረግ ያለብን ነገር፣ ይህ በጣም ትልቁ አስፈላጊ ነገር ነው። ብቻችንን ስንሆን ከራሳችን ጋር ማውራትን መለማመድ አለብን። አንዳንዴ ብቻችንን በምንሆንበት ጊዜ ጊዜያችንን በጭንቀት፣ በድብርት፣ በሀሳብ ቀኑን ሳናውቀው የሚያልፍብን ሰዎች አለን። ብቻችንን ሆነን ምንም ነገር ማድረግ ማንችል፣ ሰዎች እንደማይወድን፣ ከሰዎች የተገለልን፣ የተለየ ጭንቀቱም ፍርሃቱም እኛ ጋር ብቻ የሚመስለን ሰዎች አለን። እነዚህን ነገሮች ከውስጣችን ማጥፋት አለብን። ብቻችንን በምንሆንበት ጊዜ ከራሳችን ጋር በማውራት በመነጋገር ለራሳችን አስፈላጊ ጊዜ ሰጥተን ራሳችንን የምንፈልግበት ቦታ ማግኘት አለብን። በብቸኝነት ጊዜ ከራሳችን ጋር የምናደርገው ጤነኛ አስተሳሰብ የሆነ ጊዜ ላይ ላናገኘው እንችላለን። ለራሴ ጊዜ እፈልጋለሁ የምንልበት ቀን ሊኖር ይችላል። እናም ብቻችንን ስንሆን ለራሳችን የምንሰጠውን ዋጋ ከፍ በማድረግ እንደምንችል በማሳመን ነገሮችን ማስተካከል። እኛ ሰዎች ከራሳችን ጋር የምናደርገው ንግግር ጤነኛና ጠቃሚ እንደሆነ ሳይንሱ ይነግረናል። እናም ይህንን እድል በማግኘታችን መደሰት አለብን። ስለዚህ ከራሳችን ጋር የምናደርገው ንግግር ራሳችንን እናይበታለን። ለምሳሌ መልካም ነገሮችን ስናደርግ፣ አሪፍ ሀሳቦችን ስናስብ፣ ለራሳችን አድናቆት ስንሰጥ፣ ስህተቶችንም ስንሰራ ከራሳችን ጋር በማውራት ትክክል አይደለም በማለት ለራሳችን ስንነግረው ስህተቶቻችንም አንደግምም፣ ራሳችንንም እናዳብራለን። ይህ በህይወታችን ትልቁን ለውጥ ያመጣልናል። ሶስተኛ፣ ብቻችንን ስንሆን የማይገቡ ነገሮችን ከማድረግ መቆጠብ። ሳንፈልግ ሳናስብበት ምንም ነገር ማድረግ የለብንም። ምናልባት መጨፈር ሳንፈልግ መጨፈር፣ መጠጣት ሳንፈልግ መጠጣት፣ በተለያዩ ነገሮች ቀኑን ለመግፋት የማይገቡ ነገሮችን ማድረግ ተገቢ አይደለም። ነገሮችን በጥልቀት ለማየት አይረዳንም። ካለንበት ሁኔታ እያባሰን ይሄዳል እንጂ። እነዚህን ነገሮች ከራሳችን ጋር ለመነጋገር ጊዜ አይሰጡንም። ቀናችንን በጠዋት ስንነሳ በመጸለይ፣ ስፖርት በመስራት፣ የተለያዩ ነገሮችን ቤት ውስጥ ባሉ ነገሮች በመስራት ከራሳችን ጋር በመሆን ህይወታችንን በየቀኑ ማዳበር፣ ለሁሉም ነገር ዝግጁ መሆን። እነዚህ ነገሮች ደስተኛ ያደርጉናል። ሳናስብ ሳናቅድ የምናደርጋቸው ነገሮች መኖር የለባቸውም። አራተኛ፣ ብቻችንን ስንሆን ለአዲስ ነገር ዝግጁ መሆን፣ ራሳችንን ማየት፣ አዲስ ነገሮችን መፍጠር፣ መሞከር፣ ታለንታችንን ለማወቅ የተለያዩ ነገሮችን በማድረግ አዲስ ነገር ፈጣሪ መሆን። ይህ ሲሆን ለምንሰራቸው ነገሮች ትኩረት እናደርጋለን። አምስተኛ፣ ብቻችንን ስንሆን የወደፊታችንን እንድናስብ የወደፊታችንን እንድናይ እድል ይሰጠናል። እናም እቅድ ማውጣት ጠቃሚ ነገር ነው። ማድረግ የምንፈልገውን ሀሳባችንን ወረቀት ላይ ማስፈር፣ ነጋችንን ማየት፣ ከራሳችን ጋር ሆነን ያደረግነው ነገ ላይ የተሻለ ውጤት ያመጣልናል። እነዚህን ነገሮች ስናደርግ ለውስጣችን ሰላም ይፈጥርልናል፣ ደስታን ይሰጠናል። ዛሬ ላይ አቅደን ወደ ተግባር ስንወስደው በራሳችን እንደሰታለን። የብቸኝነታችን ጊዜ ከተጠቀምንበት የተሻለ እድል እናመጣለን። ግን ብቻችንን ስንሆን በሀሳብ በጭንቀት ብዛት ራሳችንን የማይገቡ ቦታ ላይ ከማግኘት መቆጠብ አለብን።
የመጨረሻው ብቻችንን ስንሆን ወደ ጭንቀት ላለመግባት ለምሳሌ ቤት ውስጥ በሚሰሩ ስራዎች በማስተካከል ራሳችንን busy ማድረግ፣ ራሳችንን በመጠበቅ፣ በየቀኑ ራሳችንን በመንከባከብ፣ ማንበብ፣ ሀሳባችንን መሰብሰብ፣ ቤታችንንና ራሳችንን ስንንከባከብ ውስጣችን ሰላም ይሆናል፣ ደስተኛ እንሆናለን። ስለዚህ እነዚህን ነገሮች በመጠቀም የብቸኝነት ጊዜያችንን በደስታ ማሳለፍ፣ በደስታ ጊዜያችንን መጠቀም እንችላለን።